ፍቅርና አብርሽ ፉፉዬን ካሳ መካስ አለባቸው። ምክንያቱም እጁን ሰብረውታል። በጣም ነው የተጎዳው። በግ ገዝተው ይካሱት። ቅቅል እየበላ ውሃውንም ሾርባ እያደረገ እየጠጣ መጠገን አለበት ፉፉዬ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ባለፈው ፉፉዬ በጣም ውስጤን በቃ አንጀቴን ብልት አድርጎታል። እውነት ነው የምላችሁ፣ አብርሽ ሲገፈትረው ሄዱ ድፍት ሲል እኔ ወይ ጭንቅላቱን ቢመታው TV stand ኡ ወይ ልቡን ቢመታው የሆነ ነገሩን ቢመታው ድፍት ቢል ማነው ተጠያቂ? ዛሬ ደግሞ እንግዲህ መታ ፍቅር በቃ አስቀይሜዋለሁ እሱም ስለተናገረኝ ነው ምናምን ጭራሽ ራሷን ነፃ አድርጋ እሱን እንደ በዳይ አድርጋ ነው ስትናገር የነበረው ማለት ነው። እና ፍቅር ሰው የሚወድሽን ያክል ማለት ነው ሰዎች እንዲጠሉሽ እያደረግሽ ነው። በራስሽ ሰዓት ሰው እንዲጠላሽ እኔ በቃ comment እንዳለ ሲሰድቡሽ ነበረ። እንደዛ የሚወድሽ ልጆች ማለት ነው። ስራሽ የምትሰሪው ስራ በአሁን ሰዓት ማለት ነው በጣም የሚያስጠላ ስራ ነው። በጣም በተለይ ደግሞ ከነ አብርሽ ጋር ከገጠምሽ በኋላ ይሄንን ነገር ካመጣሽ በኋላ ማለት ነው በጣም የሚደብር ስራ እየሰራሽ ነው ያለሽው። ወደ ራስሽ ተመለሽ ማለት ነው። ሲቀጥል ፉፉ ማለት ነው ለአንቺ በከፋሽ ሰዓት ማለት ነው ብዙ ነገር ሆኖልሻል፣ አለሁሽ ብሎሻል። ዛሬ ላይ ግን አንቺ ማለት ነው ከአብርሽ ጋር ፉን ፉን እያልሽ እሱ ምንም ነገር እንዳላደረገልሽ ምንም በቃ ጭራሽ እንደማታውቂው እንዴት ብዬ ልንገራችሁ። ባለፈው አሁን ውጣ እያለች ስታመናጭቀው ኧረ ገና ማለት ነው የደም እንባ ነው የምታለቅሽው አንቺ የደም እንባ ማለት ነው። አርፈሽ ካልተቀመጥሽ ወደ ራስሽ ካልተመለሽ እኔ ከፉፉ ጋር እንድትሆኝ ምናምን ሳይሆን እየሰራሹ ያለሽው ስራ ጥሩ አይደለም። ለራስሽም ቢሆን ታስታውሻለሽ፣ ከዚህ በፊት የሆንሽውን ያ እጣ ፈንታ አሁንም ይደርስብሻል ማለት ነው። አብርሽ ለአንቺ ለትዳር አይሆንሽም። ሲቀጥል አበደም አይሆንሽም ለትዳር አብርሽ። ደግሞ ቆይ አዲስ ነገር አለ የምነግራችሁ ማለት ነው። ሰሞኑን እነግራችኋለሁ። እና ፉፉዬ እንግዲህ እንዳያችሁት እጁን ተጎድቷል። እዛ ወለል ላይ ደፍቶ ሲጥለው አይደለም እጁ ቀርቶ መላ አካላቱ ራሱ አለመሰበሩ ነው እኔ የገረመኝ። እውነት ነው የምላችሁ እንዴ በጣም ነው የሚያሳዝነው። በጣም ጭራሽ ደግሞ ዛሬ ቁስሉን እንትን ለማለት ትሄዳለች ማለት ነው። ልጅቷን ደግሞ ምን አገባሽ ትላታለች እንጂ ለምንድን ነው የማያገባት? በጨነቀው ሰዓት፣ በተቸገረ ሰዓት፣ ባዘነ ሰዓት ማለት ነው ከጎኑ ናት ያለችው። የሰው ልጅን ለደስታ ብቻ አይደለም ወይንም ደግሞ ለራሳችን ፍላጎት ብቻ አይደለም መፈለግ ያለብን። በቃ በተቸገረ ሰዓት የደረሰችለት እሷ ናት። ለዚህ ምን አገባሽ አንቺ ማነሽ ልትያት አትችይም ማለት ነው። አንቺማ የራስሽን ጭንቀት የራስሽን ሀዘን ከእንትን ካለልሽ በኋላ በአብሮሽ ከተጋራ በኋላ ልክ ወደ ራስሽ ስትመለሽ ደስተኛ ስትሆኝ የምትፈልጊውን ነገር ስታገኚ እሱን እንደማታውቂው ወይንም ደግሞ እንደተላመጠ እንትን ምጣጭ አገዳ ማለት ነው እንትፍ ብለሽ ነው የጣልሽው። በጣም ነው የሚያሳዝነው የሰው ልጅ ማለት ነው። አንዳንድ ጊዜ ለራሳችን ጥቅም ብቻ አይደለም መፈለግ ያለብን፣ የሰዎችንም ፍላጎት ማሟላት ግዴታ ነው። ለራሳችን ብቻ በቃ ተፍ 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 ማለት አንደኛ በጣም ነው የሚያስጠላው እንደዚህ አይነት ነገር ማለት ነው። በጣም ይደብራል። እና ፉፉዬ ጠንካራ ሁን፣ በጣም ጎበዝ ሁን። ድጋሚ መጎዳት የለብህም። አንተም የራስህን ውሳኔ ወስን። ትምህርት ይሆንሃል። እንደዚህ አይነት ነገር ሲያጋጥም በጣም ተማርበታለህ ማለት ነው። ትምህርት ትወስድበታለህ። ኧረ እንዴ ከዛም ብሶ እኮ ቁጣዋ ደግሞ በጣም ትቆጣለች፣ ትናደዳለች፣ ትነጫነጫለች ምናምን። ሂጂ እዛው አብርሽ ጋር ማለት ነው። ሂጂ ሂድ ብለሽ አስወጥተሽዋል። ስለዚህ እዛው እሱ ጋር ሂጂ። አሁንማ ሚስቱንም ፈትቻለሁ ብሏል። ፈትቻለሁ ስላለ ሁለታችሁ ሂዱና እዛ እንደፈለጋችሁ ሁኑ። ሲቀጥል አይሆንሽም ለትዳር እሱ አይሆንሽም። ስለ ሩታዬ የምመጣበት ጉዳይ አለ ማለት ነው። አንድ ጉዳይ አለኝ ትልቅ መረጃ ማስረጃ ማለት ነው። እና ፍቅር ማለት ነው። ፍቅር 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 ጀግና ፍቅር ጀግና ፍቅር ጎበዝ ፍቅር ብለንሽ ነበረ። ግን በራስሽ ሰዓት የማይሆን ነገር እያሳየሽ እና ያለሽው። ስለዚህ ወደ ራስሽ ተመለሽ ፍቅርዬ ማለት ነው። አንቺ በጣም ጎበዝ ልጅ ነሽ፣ ጠንካራ ነሽ፣ ታታሪ ነሽ፣ ገና ትልቅ ደረጃ ላይ የምትደርሽ ልጅ ነሽ እና የሰው ህይወት አትበጥብጭ በቃ። እዛ ጋ የሩታንም ህይወት እየበጠበጥሽ ነው። ሁለተኛ ደግሞ ፉፉዬንም እየበጠበጥሽ ነው የምትገኙ ማለት ነው። የሁለት ሰው ህይወት ነው ምስቅልቅሉን ያወጣሹ ባንዴ ምስቅልቅሉን። አንድ ነገር የምላችሁ ነገር ማለት ነው ፍቅርና አብርሽ መቼም አይጋቡም፣ መቼም ፍቅረኛ ሊሆኑ አይችሉም። አብርሽና ሩታ ደግሞ አይለያዩ፣ ፈጽሞ አይለያዩም። እነሱ ደግሞ እንዴት ነው የሚለያዩት? እንዴት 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 ሆኖ ማለት ነው? እንዴ ተቀልዳላችሁ እንዴ እናንተ? ፈጽሞ አይለያዩም። እና ደስታችሁንም ሀዘናችሁንም በልክ አድርጉት ነው የምላችሁ። ለማንኛውም ማለት ነው የኔ ምርጦች በጣም ወዳችኋለሁ፣ በጣም አከብራችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ።